ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ በታዳሽ ኃይል ፕሮጀክት የፋይናንስ አቅርቦት ስጋት እንዳያጋጥም ለባለ ሀብቶች ዋስትና ይሰጣል ተባለ። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ ስልጣን ያለው መሆኑን ከንቲባ አዳነች አቤቤ አስታወቁ። የህዳሴ ግድብ አምስተኛው ተርባይን ኃይል ማመንጨት ጀመረ። በኢትዮጵያ ውስጥ ብቻ የሚገኘው ዋሊያ አይቤክስ የህልውና አደጋ ተጋርጦበታል። ኤርትራ የቀድሞው የኢትዮጵያ ፕሬዝዳንት ላቀረቡት ውንጀላ ምላሽ ሰጠች። የአዲስ አበባ ከተማ አስተዳደር ከ100 በላይ ሰራተኞች በአንድ ጊዜ በተለያዩ መስሪያ ቤቶች ተቀጥረው ደሞዝ ይከፈላቸው እንደነበር ደርሼባቸዋለሁ አለ። አፍሪካ የዕዳ ቀውስን ለመከላከል የ20 ቢሊዮን ዶላር ፈንድ አቋቋመች። በታዳሽ ኃይል ፕሮጀክት የፋይናንስ አቅርቦት ስጋት እንዳያጋጥም ለባለ ሀብቶች ዋስትና ይሰጣል የተባለው ስምምነት ተደረገ። ባለሀብቶች በኢትዮጵያ በታዳሽ ኃይል ዘርፍ ያላቸውን እምነት በከፍተኛ ደረጃ ለማሻሻል የሚያስችል አዲስ ስምምነት ተደርጓል። ስምምነቱ የፋይናንስ ስጋቶችን ለመቀነስና ለአልሚዎች የክፍያ ደህንነትን ለማረጋገጥ ወሳኝ የሆነ የመንግስት ንብረት ከሆኑ ተቋማት ወቅታዊ ክፍያዎችን ያረጋግጣል ተብሏል። ይህ የተባለው ኢትዮጵያና የአፍሪካ ንግድ መድን ኤጀንሲ የታዳሽ ኃይል ልማት ፕሮጀክቶችን መደገፍ የሚያስችል የመግባቢያ ሰነድ ስምምነት ማድረጋቸውን ተከትሎ ነው። የገንዘብ ሚኒስትሩ አህመድ ሽዴ እንደተናገሩት ይህ ስምምነት በወቅቱ ክፍያዎችን ከማሳለጥ ባለፈ የፋይናንስ አደጋዎችን ይቀንሳል፣ የኃይል ግዢ ስምምነቶች ተአማኒነትን ያጠናክራል፣ የኢትዮጵያ ኤሌክትሪክ ኃይል የብድር ብቃትን ያሻሽላል ብለዋል። ከእነዚህም በተጨማሪ እርምጃው በሀገሪቱ እያደገ ባለው የታዳሽ ኃይል ገበያ ላይ ተጨማሪ ኢንቨስትመንትን ይስባል ተብሎ ይጠበቃል። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ ስልጣን ያለው መሆኑን ከንቲባ አዳነች አቤቤ አስታወቁ። የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን ይህንን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል እንደሌለ ከንቲባ አዳነች አቤቤ አስታውቀዋል። ይህን የተናገሩት የአዲስ አበባ ከተማ ምክር ቤት የ2017 ዓመት አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ ባለበት ወቅት ለቀረበላቸው ጥያቄ በሰጡት ምላሽ ነው። ከንቲባዋ የጣራና የግድግዳ ግብርን በተመለከተ የምክር ቤት አባላት ላነሱላቸው ጥያቄዎች ምላሽ ሲሰጡ የጣራና የግድግዳ ግብር አዋጅ 1968 ዓ.ም. የወጣ አዋጅ መሆኑን አስታውቀዋል። በወቅቱ የነበረውን አሰራር አሁንም እንደቀጠለ ነው ያሉት ከንቲባዋ፣ ነገር ግን የተለወጠ ወቅቱን ያገናዘበ የዋጋ ተመን ብቻ ነው ብለዋል። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑን ጠቁመዋል። የከተማ አስተዳደር የሚያስከፍለው ግብር ግን በትክክለኛ ዋጋው ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም የንግድ ቤቶች 75% ብቻ እንደሆነ ከንቲባዋ አብራርተዋል። በከተማዋ በግብር ስርዓት ውስጥ ያልነበሩ በርካታ ነዋሪዎች እንደነበሩ ያስታወሱት ከንቲባዋ በከተማዋ ያሉ 800 ሺህ ህንፃዎችና ቤቶች ግብር ይከፍሉ የነበሩት 120 ሺህ ብቻ እንደነበሩ ገልጸዋል። የህዳሴው ግድብ አምስተኛው ተርባይን ኃይል ማመንጨት ጀመረ። የቅድመ ኃይል ማመንጨት ሙከራ ስራ በተሳካ ሁኔታ ተከናውኖባቸው ወደ ዋና ስራቸው እንዲገቡ ዝግጁ ከሆኑ ተርባይኖች መካከል ተርባይን ቁጥር 6 የሙከራ ስራውን ተጠናቆ የኤሌክትሪክ ኃይል ማመንጨት ጀምሯል። አሁን ባለው ተጨባጭ የኤሌክትሪክ ኃይል የማመንጨት አቅም እስከ 401.26 ሜጋዋት ኃይል እያመነጨ ይገኛል። በተጨማሪም ተርባይን ቁጥር 5 ደግሞ የኮሚሽኒንግ ስራውን የመጨረሻው ምዕራፍ ሙከራ ላይ ይገኛል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። የግድቡ ስድስተኛው ተርባይን የሆነው ተርባይን ቁጥር 5 በቅርቡ ማለፍ ያለበትን የሙከራ ሂደቶችን አጠናቆ ወደ ማመንጨት ስራ እንደሚገባም የማስተባበሪያ ጽሕፈት ቤቱ መረጃ ያመላክታል። በኢትዮጵያ ውስጥ ብቻ የሚገኘው ዋሊያ አይቤክስ የህልውና አደጋ ተጋርጦበታል ተባለ። በዩኔስኮ የዓለም ቅርስነት በተመዘገበው የሰሜን ተራሮች ብሔራዊ ፓርክ ብቻ የሚገኘው ዋሊያ አይቤክስ የህልውና አደጋ እንደተጋረጠበትና ቁጥሩም እየቀነሰ መምጣቱን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታወቀ። የባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ናቃቸው ብርሌው የሰሜን ተራሮች ብሔራዊ ፓርክ ሲታሰብ መጀመሪያ የሚታሰበው ዋሊያ አይቤክስ መሆኑን ገልጸው፣ ይሁን እንጂ አሁን ላይ በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች የተነሳ ቁጥሩ ተመናምኗል ብለዋል። ከዚህ በፊት በርካታ የዋሊያ አይቤክስ ዝርያዎች እንደነበሩ ያስታወሱት አቶ ናቃቸው አሁን ላይ 300 የሚሆኑ የዋሊያ አይቤክስ ዝርያዎች ብቻ እንደቀሩ ተናግረዋል። የሰሜን ጎንደር ዞን ምክትል አስተዳዳሪ ቢምራው ካሳ በበኩላቸው አሁን ላይ ከባለፈው ዓመት ቁጥሩን የመመናመን ክስተቶች መኖሩን ገልጸው ይህ ቁጥር መጨመሩና መቀነሱ የተለመደ መሆኑን ለአሜሪካ ድምፅ ተናግረዋል።
አክለውም እየቀነሰ የሚገኘው የዋልያ አይቤክስ ቁጥር ለመጨመር እድሎች መኖራቸውን ገልጸው፣ የአካባቢ ጥበቃ ስራ በማጠናከር አሁን ያለውን የዋልያ ብዛት ቁጥራቸው እንዲጨምር እድል አለው ብለዋል። በተጨማሪም የፓርኩን ደህንነት ለመጠበቅ ሲባል በፓርኩ ዙሪያ የሚገኙ የማህበረሰብ ክፍሎች ኑሮ ለማሻሻል እየተሰራ መሆኑን ጠቁመዋል። ዋልያ በኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ የዱር እንስሳት መሆኑ የተረጋገጠው በ1953 ዓ.ም መሆኑን ዘገባው አመላክቷል። ኤርትራ የቀድሞው የኢትዮጵያ ፕሬዝዳንት ላቀረቡባቸው ውንጀላዎች ምላሽ ሰጠች። የኤርትራ ማስታወቂያ ሚኒስቴር የጠቅላይ ሚኒስትር አብይ አህመድ የቅርብ አማካሪ የሆኑት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ኤርትራ በአፍሪካ ቀንድ ውስጥ ባሉ ዋና ዋና ግጭቶች ውስጥ ከሞላ ጎደል እየተሳተፈች ነው፣ በሰሜን ኢትዮጵያ ጦርነት ልታስነሳ ትችላለች ያሉትን ውንጀላ ውድቅ አድርገዋል። ኤርትራ በመግለጫዋ የኢትዮጵያ የውስጥ ችግሮች በአስመራ ላይ መጠቆም የለባቸውም ስትል ተናግራለች። የኤርትራ የማስታወቂያ ሚኒስቴር የማነ ገብረ መስቀል የሙላቱን ንግግር የጦርነት አጀማመርን አጀንዳ ለመደበቅና ምክንያታዊ ለማድረግ የታሰበ ንግግር ነው ሲሉ ገልጸውታል። ኤርትራ በመግለጫው በተጨማሪም የኤርትራ ጦር በኢትዮጵያ ድንበር አካባቢ መገኘቱን ቀጥሏል የሚለውን ውንጀላ ውድቅ ያደረገ ሲሆን፣ በተጨማሪም የኤርትራ የፕሪቶሪያውን ስምምነት ደስተኛ አለመሆኗን አስመልክቶ ይሄ የኢትዮጵያ ጉዳይ የውስጥ ጉዳይ ነው ሲሉ አጣጥለው። የአዲስ አበባ ከተማ አስተዳደር ከ100 በላይ ሰራተኞቹ በአንድ ጊዜ በተለያዩ መስሪያ ቤቶች ተቀጥረው ደሞዝ ይከፈላቸው እንደነበር ደርሼበታለሁ አለ። በአዲስ አበባ ከተማ አስተዳደር ከ100 በላይ የሚሆኑ ሰራተኞች በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበር የከተማይቱ ከንቲባ አዳነች አቤቤ ተናገሩ። የከተማ አስተዳደሩ እነዚህን ሰራተኞች ተጠያቂ ማድረጉንም ከንቲባዋ ገልጸዋል። አዳነች ይህንን የገለጹት የአዲስ አበባ ከተማ ምክር ቤት ረቡዕ የካቲት 12 2017 ዓ.ም እያካሄደ ባለው መደበኛ ጉባኤ ላይ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት ላይ ነው። ከንቲባዋ በዚህ ሪፖርታቸው የከተማ አስተዳደሩ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓትን ተግባራዊ በማድረጉ በስሩ ምን ያህል ሰራተኞች እንዳሉት ለማወቅ እንደተቻለ ገልጸዋል። የከተማ አስተዳደሩ 165 ሺህ ያህል ሰራተኞቹን ፋይል ስካን አድርጎ ወደ ስርዓቱ እንዲገባ ካደረገ በኋላ በተደረገው ማጣራት ከ100 በላይ የሚሆኑ ሰራተኞች ያለአግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ እንደሚከፈላቸው እንደተደረሰበት አብራርተዋል። የከተማ አስተዳደሩ እነዚህን ሰራተኞች ተጠያቂ ማድረጉን አዳነች በሪፖርታቸው ቢጠቅሱም የተወዳጅ አፍሪካ የዕዳ ቀውስን ለመከላከል የ20 ቢሊዮን ዶላር ፈንድ አቋቋመች። የአፍሪካ መሪዎች በአህጉሪቱ ሊከሰቱ የሚችሉ የዕዳ ቀውሶችን አስቀድሞ ለመከላከል ያለመ የ20 ቢሊዮን ዶላር አህጉራዊ የፋይናንስ ማረጋጊያ ፈንድ ማቋቋምን አጽድቀዋል ሲል የአፍሪካ ልማት ባንክ አስታውቋል። ይህ እርምጃ አፍሪካ የራሷን የፋይናንስ ድጋፍ እንዲኖራት ከማስቻሉም በላይ ሀገራቱ ለከፍተኛ የዕዳ ጫናዎች እንዳይጋለጡ እንደሚረዳም ተጠቁሟል። ይህ ፈንድ የአፍሪካ የፋይናንስ ማረጋጊያ ዘዴ በመባል የሚታወቅ በዓለም አቀፋዊ የካፒታል ገበያ ላይ ለመበደር የሚያስችል የራሱን የብድር ደረጃ ያገኛል። ይህ ማለት ፈንዱ ለተለያዩ የአፍሪካ ሀገራት የገንዘብ ድጋፍ ለመስጠት የሚያስችል በቂ ገንዘብ ማግኘት ይችላል ያስችለዋልም ተብሏል። የአፍሪካ ልማት ባንክ ይህንን ፈንድ የማስተዳደር ኃላፊነት እንደሚወስድ የተገለጸ ሲሆን፣ የአፍሪካ ሀገራት ለሚገጥሟቸው የኢኮኖሚ ተግዳሮቶች ምላሽ ለመስጠትና ዘላቂ ልማትን ለማበረታታት ይህ ፈንድ እንደሚጠቅም ተገልጿል። አፍሪካ ለረጅም ጊዜ የራሷን የፋይናንስ ድጋፍ ስለሌላት ለውጭ ዕዳና ለኢኮኖሚ ድክመቶች በጣም ተጋላጭ ነበረች። ይህ አዲስ ፈንድ አፍሪካ እነዚህን ተግዳሮቶች እንድትቋቋምና የራሷን ኢኮኖሚ እንድታሳድግ ይረዳታል ተብሎ ይጠበቃል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።